መንሀጁ ሰለፊያ ክፍል 16። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ ወንድሞቼ፣ አባቶቼ? ኢንሻአላህ እንግዲህ በተከታታይ የሰለፎቻችንን መንሐጅ፣ የአህለ ሱና ወልጀማዓ፣ የአህሉል ሐዲስ፣ የአህሉል አተር፣ አልፊርቀቱ ናጂያ፣ አጣኢፈቱ ልመንሱራ የተባለችዋን ነገ ሐውድ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያንን ልዩ የሆነ መጠጥ ከሚጋብዟቸው፣ ጀነት ጎረቤቶቻቸው የሆኑ ዘንድ ሸፋዓ ከሚማጸኑላቸው ትውልዶች ለመሆን እንግዲህ ሁላችንም የሰለፎቻችንን መንሃጅ አጥብቀን መያዝ አለብን ማለት ነው። ይሄ መንሃጅ ያው በተደጋጋሚ ጊዜ እንደገለጽ ነው የኑህ መርከብ ነው። ኑህ በዘመናቸው ያንን ተውሂድ ለኡማው ሲያቀርቡ የሚያምን አልነበረም፣ የሚቀበል ጠፋ፣ ከተወሰኑ በጣት ከሚቆጠሩ ሰዎች ውጭ ማለት ነው። 950 ዓመት ተጣርተው ማለት ነው። ለዚሁ ለሐቅ መንገድ ማለት ነው። ይሄው ለተውሂድ መንገድ አላህ በብቸኝነት እንዲመለክ ጥሪ አቅርበው እምቢ አሉ፣ ተወሰኑ ሰዎች ሲቀሩ ማለት ነው። እነዛ ሰዎች አላህ ኑህ መርከብ አዘጋጅተው ከዚህ አካባቢ እንዲጠፉ እንዲወጡ አደረጋቸው ማለት ነው። ራሳቸውን እንዲያድኑ እዚያች መርከብ ላይ፣ እዚያች የሱና መርከብ ላይ፣ እዚያች የተውሂድ መርከብ ላይ እኔ አላህን አመልካለሁ፣ እኔ ተውሂድን እቀበላለሁ ብሎ የተሳፈረ ዳነ። አይ እኔ አባቶችን ነው የሚይዘው፣ እኔ ኡስታዞችን ነው የሚይዘው፣ እኔ እስከ ቢድዓዬ የተጨማለኩ ነው የምኖረው፣ ይሄ የውሸት መንገድ ነው፣ ይሄ የውሃብያ መንገድ ነው፣ ይሄ የአክራሪ መንገድ ነው የሚል በሱናው መርከብ ላይ አልተሳፈረም ማለት ነው። የመንሐጁን መርከብ ለመቆናጠጥ አልበቃም ማለት ነው። ስለዚህ ወደ ኋላ ይቀራል ማለት ነው። አላሁ አክበር። እንደ ኑህ ልጅ አይ ችግር የለውም ወደ ተራራው ወጥቼ እድናለሁ አለ። አላሁ አክበር። ሰአዊ ኢለል ጀበል አለ፣ ወደ ተራራው እጠጋለሁ አለ። ይህ አስተሳሰብ ነው አሁን የብዙዎቻችን አስተሳሰብ። አይ ችግር የለውም እኔ ቀስ ብዬ በሂደት ሂጃቤን እለብሰዋለሁኝ፣ ቀስ ብዬ በሂደት አቂዳያን አስተካክላለሁኝ፣ ቀስ ብዬ ይሄ ቀስ ብዬ ከደቂቃዎች ከሰከንዶች በኋላ እኛ ጋር ምን እንደሚፈጠር ያወቅን ነው የሚያስመስለው ሐቂቃ። ይሄ ደግሞ ትልቅ የአቂዳ ችግር ነው። ከሰከንዶች በኋላ እኛ ህይወት ውስጥ ምን እንደሚፈጠር አላህ ነው የሚያውቀው። የኑህ ልጅም አይ እኔ ወደ ተራራ እጠጋለሁኝ ችግር የለውም። አላሁ አክበር። አረና ልጄ ወደ ሱናው መርከብ ላይ ተሳፈር፣ አላህን በብቸኝነት አምልክ ሲሉት እምቢ አላሻፈረኝ አለ። ፈሁወ ሚነል ሃሊኪን፣ እርሱ ከጠፊዎች ነው የሆነው። ይህንን ነው ማሰብ ያለብን። ብዙዎቻችን ምንም አይነት ተጨባጭ መረጃ ሳይኖረን ሐቅ ግን እየተነገረን ለመቀበል ብዙ ጊዜ አሻፈረን የምንል ሰዎች አለን። ይሄ ወላሂ ይሄ ትልቅ የልብ በሽታ ነው። ሐቅ ሲቀርብለት ያልተቀበለ ሰው ወላሂ አላህ በባጢል ነው የሚፈትነው። ሁሌም በቃ ተሐዩዝ፣ ሁሌም እንደዋለልን ነው የምንኖረው። በቃ ምንም ሳይለይልን ብንቀረው አይገባን፣ ብንማረው አንለወጥ። ለምን? ሐቅ ለመቀበል በቅድሚያ አሻፈረኝ ስላልን ማለት ነው። ይሄ እኮ ትልቅ እድል ነው ወላሂ። ሐቅን ለመቀበል ከታደሉት ሰዎች መሆን ይሄ ትልቅ የአላህ ኒዕማ ነው እህቶቼ። በዚህ በመጀመሪያው የተማሪነት ዘመናችሁ እውቀት በምትፈልጉበት ወደ ዲኑ በተሳባችሁበት ዘመን ትክክለኛውን የሱና ብርሃን ማግኘት ይሄ ወላሂ ከአላህ ታላላቅ ኒዕማዎች መካከል ነው። ይህን ኒዕማ ማሳለፍ ማለት ትልቅ ክሽፈት ነው የሚሆነው።
በተከታታይ እንግዲህ አህለሱናዎች ምንድን ናቸው? እነማን ናቸው? አህለሱና ወልጀማዓ ከሌሎቹ ጀማዓዎች፣ ከሌሎቹ የጥመት ጀማዓዎች በምን ይለያሉ የሚለውን እያየን ነው። ሰለፎች እነማን ናቸው ማለት ነው በሌላ አነጋገር። እና ኢንሻአላህ ይህን ተያይዞ እንግዲህ آثار عن السلف في لزوم السنة፣ የሰለፎቻችን ንግግር፣ ሰለፎቻችን ሱና ላይ ጠንክረን አበጥረን ሱናን በከፍተኛ ሁኔታ በጥርሳችን ነክሰን እንድንይዝ ምን ይመክሩናል? ይሄንን ኢንሻአላህ በዚህ ሳምንት በተከታታይ የምንማረው። ምን አሉ ሰለፎቻችን ቀደምት እነዚያ ምርጥ የኢስላም ሊቃውንቶች ምን አሉ? ሱናን አጥብቆ መያዝ፣ ጀማዓን አጥብቆ መያዝ ላይ ያላቸው አቋም ምን ይመስላል የሚለውን ኢንሻአላህ በተከታታይ የምናየው። እንግዲህ አሳር የእነዚህ ታላላቅ ሰሓቦች፣ ታቢዕዮችና የእነርሱ ተማሪዎች ንግግር ነው። ከእነርሱ የተያዘ ነው። ስለ ሱና፣ ስለ ጀማዓ በዚህ ላይ ጠንካራ ስለመሆን የተለያዩ ምክሮቻቸውን በተለያዩ ጊዜያቶች መክረዋልና ኢንሻአላህ እነዚያን ነው የምናየው። እንግዲህ ፈድሉ ተመሱኪ ቢሱነቲ ወተመዩዚ ዐን አህሊል ቢድዒ፣ የመጀመሪያው የምናየው ነጥብ ሱናን መያዝና ከቢድዓ ሰዎች መለየትን በተመለከተ ያለውን ትሩፋት በምን አይነት መልኩ ዑለሞቻችን ገለጹት? እኛ በአሁን ዘመን ሁሉም ልዩነቱን ለግሉ ልቡ ላይ አድርጎ በሚግባባበት፣ አንድ በሚሆንበት ዝም ብሎ ቡራቡሬ ሆኖ እንዲሄድ ነው የሚፈለገው፣ ጉራማይሌ ሆኖ። ይሄ ደግሞ ኢእቲላፍ የለም፣ የልብ አንድነት የለም። የሆነ ትልቅ በላ ሲመጣ ሁሉም ይለያያል፣ በሱና አንድ ስላልሆነ ማለት ነው። በዘመኑ እየተመከረ ያለው ይሄ ነው። ይሄ መጥራት አለበት ነው የሚሉን የሱና ሰዎች። አሕባሹም ሙዕተዚላውም ሌላውም በቃ አህለ ሱና ነው የሚል ታፔላ ተለጥፎለት እንዲሄድ ነው የሚፈለገው። ይሄ የትም አያሻግር ማለት ነው። አህለ ሱና ወልጀማዓ እነማን እንደሆኑ በትክክል አይተናል። የነቢዩን ዓለይሂ ሰላቱ ወሰላም ሱና በሕይወታቸው የሚተገብሩ፣ ሲተገብሩ ግን በመሰለኝ ደሳለኝ አይደለም፣ በራሳቸው ፍልስፍና አይደለም፣ በሰለፎቻችን አረዳድ ቢፈህሚ ሰለፍ ነው። ያማ ሁሉም አህለ ሱና ነኝ እያለ ነው። አህለ ሱና ነኝ የሚለው የጥመት አንጃ የሚቀረውና ትልቁ ክፍተቱ ምንድን ነው? አንደኛ ሱናን በአግባቡ አይተገብርም። ሁለተኛ በጣጥሶ ሸራርፎም የነቢዩን ሱና ዓለይሂ ሰላቱ ወሰላም ቢተገብር በሰለፎቻችን አረዳድ አይደለም የሚተገብረው። ይሄ ነው ልዩነቱ። በቃ ሁሌም የሚያደናግሩ ነገሮች ሲቀርቡልን ወደ ቁርአንና ሐዲስ መልሰን ያንን ቁርአንና ሐዲስ ደግሞ ሰለፎቹ እንዴት ተገበሩት፣ እንዴት ተረዱት፣ እንዴት ተገነዘቡት የሚለው ነጥብ ትልቅ ነጥብ ነው ማለት ነው። ይህን ሱና አጥብቆ መያዝ ላይ እንግዲህ ዑለሞቻችን ቀደምት ሰለፎቻችን ምን አሉ የሚለውን ስናይ፣ ቃለ ልኢማሙ አቡ ጀዕፈር አጠሐዊ፣ አቡ ጀዕፈር አጠሐዊ ረሒመሁላህ ምን ይላሉ? ወነተቢዑ ሱነተ ወልጀማዓ፣ ሱናና ጀማዓን እንከተላለን አሉ። ወነጅተኒቡ ሹዙዘ ወልኺላፈ ወልፉርቃ፣ ይሄ ሻዝ ብቸኝነት፣ ከሌላው ተለይቶ የመውጣት፣ በቃ የማይመስል ዓቂዳ፣ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ውጭ የሆነን መንገድ መከተልን፣ ኺላፍን፣ ልዩነትን፣ ተጻራሪነትን፣ ወልፉርቀቱ ልዩነትን፣ የጥመት አንጃዎችን እንርቅ ነበር አሉ። አላሁ አክበር። ይሄ ትልቅ የኢማሙ አጠሐዊ ምክራቸው ነው ማለት ነው። ሸርህ አልዓቂደቱ አጠሐዊያ ሊብኒ አቢል ዒዝ ገጽ 586 ላይ ተጠቅሷል ማለት ነው። ከዚህ ንግግራቸው እንግዲህ ብዙ ነገር መረዳት እንችላለን። ቀደምት ሰለፎች ሱና ላይ ያላቸውን ጥንካሬና ከቢድዓ ሰዎች፣ ከጥመት አንጃዎች ለአንዴና ለመጨረሻ ጊዜ በሁሉም ነገራቸው እንደሚራራቁ ያሳያል ማለት ነው። እንዲሁም በሁለተኛነት ቃለ ልኢማሙ ዳሪሚዩ ረሒመሁላህ አኽበረና አቡል ሙጊረቲ حدثنا الأوزاعي عن يونس بن يزيد عن الزهري قال كان من مضى من علمائنا يقولون አሉ ኢማሙ ዳሪሚ፣ ካለፉ ከቀደምት ዑለማዎቻችን አብዛኛው ይሉ ነበር አሉ፣ الاعتصام بالسنة ኢዕቲሳም ሱናን መጨበጥ نجاة ነጃ ነው፣ ፈላሕ ነው፣ ስኬት ነው ይሉ ነበረ። والعلم يقبض قبضا سريعا እውቀት ቀድሞ ስለሚሰበሰብ ማለት ነው። ዑለማዎች ስለሚሞቱ ቀድመን ሩጠን ጨብጠን ካልያዝነው አናገኘውም። قبضا سريعا በፍጥነት እውቀት መያዝ አለበት ከሱና ሰዎች ላይ። የሱና ሰዎች ልዩ ብርሃን ናቸው፣ ጌጦች ናቸው። በጣት የሚቆጠሩ የሚሆኑበት እድል ነው እየመነመነ የሚመጣው ወደ መጨረሻው ዘመን እየሄድን ስንሄድ ማለት ነው። አጭበርባሪው፣ ፈላስፋው፣ ወደ ስሜቱ ብቻ የሚጣራው፣ ወደ ግል ጥቅሙ ብቻ የሚያቀነቅን የስም ዑለማ፣ የማህበራዊ ሚዲያ ዑለማ የበዛበት ዘመን ላይ ነው የደረስነው፣ በተለይ በአሁኑ ዘመን። ስለዚህ ቀብደን ሰሪዓን ያስፈልገዋል ዒልም ፈጥኖ መያዝም ማለት ነው። ፈነዕሹ ልዕልሚ ዒልምን ማቆም ኢቃማ ማድረግ፣ ቀጥ ብሎ ተግባራዊ እንዲደረግ ማድረግ፣ ትክክለኛው የሰለፎቻችን መንሃጅ ተግባራዊ እንዲሆን ማድረግ ሰባቱ ዲኒ ወዱንያ የዱንና የዲንያና የዱን ሰባት ነው። ጽናት እንዲኖራቸው ዲናችንም በትክክለኛው መንገድ እንዲቆም ዱንያችንም ደግሞ የምንኖርበትም ሐል እንዲስተካከል የሚያደርግ ነው። በዒልም ነው የሚገነባው እያሉ ነው። ያ ዒልም ደግሞ ከሰለፎቻችን ካልሆነ ያጠፋናል ማለት ነው። ወፊ ዘሃቢ ለዒልሚ አሉ ዳሪሚ፣ ዒልም በመሄዱ ደግሞ ዘሃቡ ዛሊከ ኩሊ ሁሉም ነገር እንደሄደ ይቆጠራል አሉ። በቃ በእውቀት ላይ ተመስርተን እያንዳንዱን ተግባር ካልመሰረት ነው ካልፈጸም ነው ያው እንደጠፋ ነው የሚቆጠረው ማለት ነው። ይሄ ነው አሁን ላይ በሱና የነቢዩን ዓለይሂ ሰላቱ ወሰላም ሱና ቁርአን ሐዲሱን መሰረት አድርገን ካልሰራን ምን ብለን ከስረናል ማለት ነው። ሶላቱን ብንሰግደው ቁርአኑን ብንቀራው አቂዳችን ካልተስተካከለ ምንም ጥቅም አይኖረውም ማለት ነው። ሌላው ሶስተኛው አታር ወይም የቀደምት ሰለፎቻችን ንግግር የሱናን በሱና ላይ ጠንካራ መሆንን ያለውን ትሩፋት የሚገልጹልን ሐደሰና አቡ ዓዋነተ ዐን ቀታደተ አን አቢ ዓሊያ፣ ከአቢ ዓሊያ ተይዞ የመጣ ንግግር ነው። ምን ይላሉ አቡ ዓሊያ? ቃለ ማ አድሪ አዩ ኒዕመተይኒ አፍደሉ ዐለየ አሉ። የትኛው ጸጋ በእኔ ላይ በላጭ እንደሆነ ማወዳደር ይከብደኛል አሉ። እነሱ ምንድናቸው? አነ ሀዳንየ ሊልኢስላም አው ለም የጅዓለኒ ሐሩርየን አሉ። አላሁ አክበር። እንግዲህ ሁለቱ ኒዕማዎች አንደኛው አላህ ለኢስላም ስለመራኝ የትልቅ ኒዕማ ነው፣ አላ ኒዕመት ልኢስላም። ሁለተኛው ደግሞ ሐሩሪ ያላደረገኝ ጌታ። ሐሩሪ ማለት እንግዲህ የጥመት አንጃ ነው፣ የቢድዓ ቡድን ነው። ከቀደር ጋር ተያይዞ ችግር ያለባቸው ጀማዓዎች ናቸው፣ ፊርቃዎች ናቸው። በነ አኢሻ ዘመን ሁሉ ረዲየላሁ ዐንሃ የታየ ጀማዓ ነው። ይሄ ጀማዓ በሰሓቦቹ ዘመን ለመጀመሪያ ጊዜ የመጣ በቀደር ላይ ጥያቄ ያነሳ፣ ቀደር ላይ አንዱ የኢማን ክፍል ነው እንግዲህ ቀዳ ወልቀደር፣ እዚያ ላይ ጥርጣሬ ያመጣ ትልቅ የጥመት አንጃ ነው። ስለዚህ ከዚያ ጀማዓ ያላደረገኝ አልሐምዱሊላህ ወላሂ የትኛውን ኒዕማ ላመስግን አሉ። እንግዲህ አስቡ ሰለፎቻችን ከጥመት አንጃዎች ባለመሆናቸው ምን ያክል ትልቅ ደረጃ ይሰጡ እንደነበረ፣ እኛ ግን ከምንም አንቆጥረውም። ሐቂቃ ከዚህ የገዛዘፈ ትልልቅ መጥፎ ተግባራትን የሚፈጽሙ ከሰለፎች መንሃጅ የሚያስወጣ አቋም የያዙ ሰዎች ጋር የምንማር ሰዎች አለን። አላህን መፍራት አለብን። ወላሂ ከሰለፎቻችን እንማር ካልን፣ ሱና ላይ ያላቸውን አቋም እንወቅ ካልን እዚህ ደረጃ ድረስ ነው እነሱ። ኢንሻአላህ አራተኛው አታር ወይም እጅግ ወርቃማ አባባል وقال أبو عبيد القاسم بن سلام رحمه الله፣ ቃሲም እብኑ ሰላም ምን ይላሉ? المتبع للسنة አሉ፣ ሱናን የሚከተል ሰው አሉ كالقابض على الجمر፣ ልክ ፉም እንደሚጨብጥ ሰው ነው። ይህም ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ወደ መጨረሻው ዘመን በእኔ መንገድ ላይ ቀጥ ብሎ ሱናን ሐይ ማድረግ ፉም እንደመጨበጥ ነው ብለዋል። ለብዙዎቻችን ግን አይደለም። አሁን ሰዓት ላይ ሱና ስላልጨበጥን እኮ ነው፣ ሌላ ነገር የለውም። ሱናውን ቀጥ አድርገን ስላልያዝን ፈተናም የለም፣ አይመጣም። ምክንያቱም ተውሂድሽን በደንብ አድርገሽ ስታስተምሪ ተግባራዊ ስታደርጊ ፈተና ይመጣል። ያ ነው ፉሙ፣ ያ ነው እሳቱ። እዚያ ያንን ግን ያንን ፉም ላለማስተናገድ በዲናችን ብዙዎቻችን እንደራደራለን። ሐቂቃ ወደኋላ እንላለን። ሂጃባችን ኒቃባችን አውልቀን እንጥላለን። በቃ ተነግሮናል እኮ ይሄ ዝም ብሎ የቃቃ ጨዋታ ዝም ብሎ የተረት ተረት መንገድ አይደለም። ብዙ መስዋዕትነት የተከፈለበት ልዩ የጀነት መንገድ ነው። በዚህ መንገድ ላይ ደግሞ የሐቅ መንገድ ላይ ነው እየተባለ ነው። የሐቅ መንገድ ላይ ማለት ምን ማለት ነው? በቃ ህይወታችንን ልንከፍልበት የሚገባ መንገድ ነው። ሶሓቦቹ ሙተውበታል። ሶሓቦቹ ገንዘባቸውን ሙሉ አፍሰውበታል። ቤተሰባቸውን ለአንዴና ለመጨረሻ ጊዜ ተቆራርጠውበታል። ሐቂቃ ልክ ፉም እንደመጨበጥ ነው አሉ። وهو اليوم عندي أفضل من ضرب السيف في سبيل الله፣ በአላህ መንገድ አንገትን በሰይፍ ከመመታት ይበልጥልኛል ለእኔ አሉ። በእኛ ዘመን አሉ እንግዲህ ቃሲም ብኑ ሰላም በእነሱም ዘመን ከፍተኛ ፈተና ነበር ማለት ነው። ጅሃድ ከማደርግ በሱና ላይ ጠንክሬ የሚመጣብኝን ፈተና መቋቋም ነው የሚሻለኝ እያሉ ነው። አላሁ አክበር። ይሄ ነው እኮ አፍደሉል ጂሃድም ይሄ ነው እኮ ትልቁ ጂሃድ፣ ሱና ላይ ጠንክሮ በሱና ላይ የሚመጣን ማንኛውንም ነገር መቋቋም ነው። በቃ አላሁ አክበር።
ይህን አስመልክቶ እንግዲህ ምን ይላሉ ኢማሙ አልአልባኒ? قال الإمام الألباني رحمه الله هذا في زمنه فكيف في زماننا። ይሄ እንግዲህ በቃሲም በራሳቸው ዘመን ነው። ያ ምን ያክል ከባድ ጊዜ እንዳሳለፉ በእኛ ደግሞ ምን ሊሆን ነው ይላሉ። ሐቂቃ አላሁ አክበር። በአሁን ላይ የጥመት አንጃዎች በብዙ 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 አቅጣጫ ነው ነጋሪት የሚጎስሙት፣ ጥሪው የበረታው።
ሌላ ኢንሻአላህ አምስተኛ ሌላ እጅግ በጣም ወሳኝ የምንማርበት ሌላ ወርቃማ አሳር አለ። ዑለሞቻችን የቀደምት ታላላቅ ሰለፎቻችን ንግግር ማለት ነው። عن مبشر بن إسماعيل الحلبي قال قيل للأوزاعي رحمه الله፣ ኢማሙ አልአውዛዒ ጥያቄ ቀረበላቸው። ይሄ ንግግራቸው እንግዲህ አልኢባና በተባለው ኪታብ ቅጽ 2 ገጽ 456 ላይ መመልከት ይቻላል። إن رجلا يقول፣ ሰውየው ይላል አሏቸው ለአውዛዒ፣ أنا أجالس أهل السنة وأجالس أهل البدع አለ። ከአህለ ሱናዎችም ከቢድዓ ሰዎችም ጋር እቀመጣለሁኝ፣ ከእነርሱም እማራለሁ፣ ከእነርሱ ጋር አብሬ እቀላቀላለሁ ይላል አሏቸው። فقال الأوزاعي፣ ከዛ ኢማሙ አልአውዛዒ ምን አሉ? هذا رجل يريد أن يساوي بين الحق والباطل። አላሁ አክበር። ይሄ ሰው አሉ፣ ይሄ ሰው በባጢልና በሐቅ መካከል እኩል ለማድረግ ጥረት የሚያደርግ ሰው ነው አሉ። ይህን ገለጻ ልብ በሉ እንግዲህ ብዙዎቻችን ላይ ያለ ችግር ነው። በሐቅና ባጢልን እውነትና ውሸትን እኩል ለማድረግ ጥረት የሚያደርግ ነው አሉ። ቃለ አቡ ዑበይድላህ ብኑ በጣህ ረሒመሁላህ ሰደቀ አልአውዛዒዩ። ኢብኑ በጣህ ምን አሉ? አውዛዒ እውነት ተናግሯል። إن هذا رجل لا يعرف الحق من الباطل፣ ይሄ ሰው እውነትን ከውሸት ሐቅን ከባጢል መለየት ያልቻለ ነው አሉ። አላሁ አክበር። ታዲያ እኛ እንዴት ነን? ሐቂቃ ብዙ ነገራችን ከባጢል ሰዎች ጋር ነው አብሮ ያለው፣ ተንጠልጥሎ ያለው ፍቅራችን፣ ውዴታችን፣ ብዙ መስዋዕትነታችን። እንዲሁ ደግሞ በትንሿም ቢሆን የሐቅ ሰዎች ላይ ደግሞ አመለካከታችን በትንሿም ቢሆን የሆነ ነገር ይታያል። ይሄ ስህተት ነው። ጭራሽ ደግሞ የሱና ሰዎችን በገቡበት ገብተን እያሳደድን ስማቸውን የምናጠለሽ፣ ትምህርታቸው እንዳይሰራጭ የምናደርግ፣ ምንም እውቀት ሳይኖረን ማለት ነው። ሐቂቃ ምንም አይነት ተጨባጭ መረጃ ሳይኖረን የሰዎችን ስም የምናጠፋ ሰዎች አለን። ሐቂቃ ይሄ ትልቅ ስህተት ነው። ሰለፎቻችን እንግዲህ ይሄንን ነው የሚያሳዩት። የምንወላውል ሰዎች አለን፣ የምንወዛወዝ፣ አንዴ ከሱና ሰዎች ጋር አንዴ ከቢድዓ ሰዎች ጋር አላቃ ያለን። ለአንዴና ለመጨረሻ ጊዜ አቋማችንን ማስተካከል ተገቢ ነው። ሁሌም በሱና ሰዎች ስር ተኮልኩለን ተሰልፈን ነው መማር ያለብን። እንግዲህ አውዛዒ ይሄን አሉ። አንዴ ከሱና ሰው ጋር፣ ሌላ ጊዜ ከቢድዓ ሰው ጋር ወዲያ ወዲህ እያለ ጊዜውን የሚያጠፋ ሰው ያው ሐቅና ባጢል አልገባውም ማለት ነው። ወይም ሐቅና ባጢልን እኩል ለማድረግ ጥረት የሚያደርግ ሰው ነው አሉ። ይሄ በጣም በዘመናችን እየታየ ያለ ጉድ ነው። ምንም አብሮ የሚሄድ ጉዳይ ስላልሆነ ማለት ነው። ቢድዓና ሱና አብሮ በአንድ ሰው ልብ ውስጥ ሊገኝ አይችልም። አንዱ አንዱን ያስወጣው ቢሆን እንጂ ልብሽ ላይ ቢድዓ ሙሉ በሙሉ መላ እምነትሽን ከተቆጣጠረው ከስረሻል። በዚያው ልክ ደግሞ የሱና ብርሃን ልብሽ ውስጥ ከተቀጣጠለ never and ever ፈጽሞ ለቢድዓ ቦታ አይኖረውም ልብሽ ውስጥ። ይሄንን ነው አሁን እኛ ማምጣት የከበደን ብዙዎቻችን። ስለዚህ ፈጥነን የቢድዓ አረሞችን ከልባችን ነቅለን መጣል አለብን። አለቃ በቃ። ለየትኛው ሐያቱላሂ ምንም የሚያጓጓ ነገር የለም እኮ። በዚች በተወሰነች ተሰፍራ ተለክታ በተሰጠችን ህይወታችን በመንሀጁ ሰለፍ ላይ ጠንክረን ሐያታችንን መግፋት ተገቢ ነው ኢንሻአላህ። ደግሞም አናፍርበትም አንከስርበትም። ወላሂ በዚህ መንሃጅ ላይ ውጤታማ ብንሆንበት እንጂ ነገ በአኼራ ትልቅ ሽልማትን ብናተርፍበት እንጂ ሐቂቃ። ሌላ ኢንሻአላህ አባበክር ኢብን አያሽ ምን ይላሉ? አሸሪዓ በተባለ ኪታብ ገጽ 672 ቅጽ 2 ላይ ማለት ነው። يا أبا بكر من السني من السلفي፣ ሱንይ ሰለፊይ ብሎ ማለት ምንድን ነው አሏቸው። فقال السني الذي إذا ذكرت الأهواء لم يتعصب لشيء منها። ሱንይ ብሎ ማለት እርሱ ዘንድ አህዋ ስሜት ከሱና ተጻራሪ የሆነ ነገር እርሱ ዘንድ ስትነገር፣ ስትወራ፣ ስትነሳ ምንም አይነት ተዓሱብ የማይዘው ነው አሉ። ጭፍን ተከታይነት የሌለበት ሐቁን በሐቅነት የሚያስቀምጥ ማለት ነው። ያክስቴ ልጅ ነው፣ ወንድሜ ነው፣ ኡስታዜ ነው፣ አባቴ ነው አይልም። ሐቅን ሲናገር ማለት ነው። ባሌ ነው፣ ሚስቴ ናት አይልም። በሐቅ ላይ አይደራደርም ማለት ነው። ያለውን እውነታ የነቢዩን ዓለይሂ ሰላቱ ወሰላም ሱና አስቀምጦ ይሄዳል ማለት ነው። አህዋ ቢድዓስ ተግባራዊ ሲደረጋሉ። አላሁ አክበር። ታዲያ እኛ እንዴት ነን? እኛ እኮ መተሻሸት ነው የያዝነው። ግማሾቻችን በተልቢስ ታውረናል፣ አስመስለን ነው የምንሄደው። ሐቅን አውጥተን ለመናገር በብዙ ነገሮች ታጥረናል። በብዙ በዱንያ ሚዛን ታጥረናል። በአኼራ ሲታዩ ግን ምንም ምንም በቃ ቅንጣት ታክል በማይጠቅሙ መስፈርቶች ማለት ነው። በተራ ትውውቅ፣ በተራ ውዴታ፣ በውሸት ማለት ነው። ሐቅ ላይ ይሄ አይሰራም አሉ አቡበከር ኢብኑ አያሽ። ተዓሱብ አያስፈልግም። ወገንተኝነት ብሎ ማለት ለትክክለኛ ሱና መቆም ነው። በሰለፎች መንሃጅ ላይ ቀጥ ማለት ነው። በፖለቲካ፣ በአመለካከት፣ በፍልስፍና፣ በአገር ልጅነት፣ በዘር፣ በቀለም፣ በቋንቋ እስላም አያምንም። የዲነል ኢስላም የሰለፎች መንገድ መሰረቱ ቁርአንና ሐዲስ ነው። ቁርአንና ሐዲስ ያሸነፈው ሁሌም እጅ ይሰጣል፣ ተሸናፊ ነው ማለት ነው። እና ኢንሻአላህ ይሄንን ነው መያዝ ካለብን፣ አቋማችንም በዚህ መልኩ ነው መንጸባረቅ ያለበት ኢንሻአላህ። ኢንሻአላህ የመጨረሻ አንድ አሳር ላቅርብና ኢንሻአላህ የዛሬውን ፕሮግራማችንን እንጨርሳለን። እሳቸውም እንግዲህ ወቃለ ልኢማሙ አቡ ሙዘፈር አሰማዓኒ ረሒመሁላህ ምን ይላሉ? አልኢንቲሳር ሊአስሓብ ልሐዲስ በተባለ ኪታብ ላይ ነው የተገለጸው ይሄ ንግግራቸው። እሳቸውም እንግዲህ ምን ይላሉ? ወሽዓሩ አህል ሱነቲ ኢትባዑሁም ሰለፈ ሳሊሕ ወተርኩሁም ኩለማ ሁወ ሙብተዲዑን ሙሕዲስ። የሰለፎች ልዩ መለያ ባህሪ አሉ። የአህለ ሱናዎች ልዩ መለያ ባህሪ ምንድን ነው? የሰለፉ ሳሊሕን መንገድ መከተላቸው ነው አሉ። እንዲሁም መከተሉ ብቻ አይደለም። አሁን ብዙ ሰው ያጣው ብዙ ሰው የጎደለው ነገር በዋናነት ምንድን ነው? እኔ ሰለፍይ ነኝ፣ እኔ ሰለፎችን መንገድ እከተላለሁ ይላል። ግን ኢማሙ ሰምዓኒ አሁን የጠቀሷት ትልቅ ምክር አለች። ከዚህ ከንግግራቸው የምንረዳው ማለት ነው። አንደኛ ሰለፎችን መከተል ነው። ሰለፎችን መከተል ሲባል ውስጡ ትልቅ ነገር አለው። ቁርአንና ሐዲስን መያዝ ነው። ሶሓቦቹ በመጡበት መንገድ መጓዝ ነው። ስንጓዝ ደግሞ ፈህማቸው፣ ግንዛቤያቸው ለኛ ትልቁ ምንጫችን ነው። ይሄ ነው። ሶላትን ለምሳሌ ከማን ነው የያዝነው? እነርሱ ከነቢዩ ዓለይሂ ሰላቱ ወሰላም ሲሰግዱ ባዩት መሰረት የነቢዩን ዓለይሂ ሰላቱ ወሰላም አሰጋገድ እያንዳንዷን ለእኛ ደረሱን። ያንን ተግባራዊ ያደረግን። ለምን በዓቂዳስ አናደርገውም? ለምን በዘካቸውስ ለምን አናደርገውም? ለምን በእያንዳንዱ የህይወታችን መስመር ለምን የተወሰነውን ጥለን ሌላውን የምንይዘው ለምንድን ነው? ሁሉንም ለምን አንይዝም? ጥሩ፣ ይሄንን አመጣን። ብዙዎቻችን የሰለፎችን መንገድ ሱናውን ሐይ ልናደርግ እንችላለን። ሁለተኛው ግን ምንድን ነው? ወተርኩሁም ኩለማ ሁወ ሙብተዲዒን ወሙሕዲሲን። ሌላው ደግሞ የቢድዓ ሰዎችን አንጃዎችን ሙሉ በሙሉ መራራቅና መተው ነው። ሌላው ቁልፉ ነጥብ ማለት ነው። ኢንሻአላህ በዲን ፈጠራ ነገሮችን ይተዋሉ። አንድ ምሳሌ እናንሳ። ነሺዳ ለምሳሌ ብዙዎቻችን ነሺዳ ልዩ ፍቅር አለን። በባህሪዋ ነፍስ እንዲህ አይነት ነገር ትወዳለች። ግን ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የለም ተባለ። የሰለፎች መንገድ አይደለም ተባለ። ለምን ለድርድር እናቀርባለን? ለምን እርግፍ አድርገን አልተውንም? በነቢዩ ዓለይሂ ሰላቱ ወሰላም ዘመን ዳዕዋው በፊልም፣ በድራማ፣ በነሺዳ ተግባራዊ አልተደረገም። አለቃ በቃ። ለምን ሌላ ኮስሞቲክስ እናመጣለን በዲኑ ላይ? ይሄ ቢሆን፣ ይሄ ቢደረግ፣ ይሄ እኮ አሪፍ ነው፣ ሰዎችን ይጠራልናል። አላሁ አክበር። ቁርአንና ሐዲስ ሲነገረው ያልተነቃቃ እንዴት በዘፈን ይነሳል? እንዴት በዘፈን አነሳስተን ልናስተምረው እኛስ ይዳዳናል? ሐቂቃ ቁርአንና ሐዲስን ተግባራዊ አድርጎ ያልተስተካከለ ሰው በነሺዳ፣ በዘፈን፣ በፊልም፣ በድራማ ይስተካከላል ብሎ ማለት ዘበት ነው ሐቂቃ። ይህንን ኢንሻአላህ ግንዛቤ መውሰድ ካለብን ማለት ነው። ስለዚህ የሰለፎችን መንገድ እንከተላለን ካልን ቀደምት የሱና ሰዎች ቀደምት ሰለፎቻችን በምን አይነት አግባብ ተጓዙ የሚለው አሳሮቻቸውን የእነሱን ተሞክሮ ወደ ህይወታችን ማምጣት ትልቅ ፋይዳ አለው። ትልቅ ፋይዳ አለው። እንዲሁ ዝም ብሎ እኔ ሰለፍይ ነኝ፣ እኔ ሱንይ ነኝ፣ እኔ አህለ ሱና ወልጀማዓ ነኝ ብሎ ማለት በቂ አይደለም። በአፍ ብቻ በተግባር መረጋገጥ አለበት። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ሌሎች የሰለፎቻችን አሳሮች በሱና ዙሪያ ላይ ሱናን አጥብቆ መያዝ ላይ በሰለፎች መንገድ ላይ ቀጥ ማለት ምን ይመስላል የሚለውን በተከታታይ በዚህ ሳምንት በአላህ ፈቃድ እናያለን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።